በኦፕሬሽን መውለድ መቼ እና የት ተጀመረ? ከጊዜ ወደ ጊዜስ በኦፕሬሽን መውለድ ምን ያክል በማህበረሰቡ acceptance እያገኘ ነው? እነዚህንና ሌሎች መረጃዎችን በዚህ ቪዲዮ ተካተዋል። እንድትከታተሉ በአክብሮት እጠይቃለሁ። ሰላም ሰላም ውድ ተመልካቾቼ፣ እንደምን አላችሁ? ይህ ጤና ለእናቶች የተሰኘው ፕሮግራም ነው። ዶክተር ምህረቱ ነኝ። ዛሬ ይዤላችሁ የመጣሁት ፕሮግራም ስለ cesarean section ወይንም ደግሞ በኦፕሬሽን ስለ መውለድ ነው። እንድትከታተሉ በአክብሮት እጠይቃለሁ። ከአሁን በፊት like፣ share እና subscribe ያላደረጋችሁ ውድ ተመልካቾቼ ይህ መረጃ ለሁሉም ማህበረሰብ እንዲደርስልኝ like፣ share እና subscribe እያደረጋችሁ ቤተሰብ እንድትሆኑ ጠይቃለሁ። በኦፕሬሽን መውለድ ማለት እንግዲህ ውድ ተመልካቾቼ ሁላችሁም እንደምታውቁት በሆድ ኦፕሬሽን ይሰራና ከዛ ወደ ማህፀን ይገባል። ከዛ የታችኛው የማህፀን ክፍል ላይ ኦፕሬሽን በመስራት የጽንስ እና የእንግዴ ልጅ በዚህ artificially በተፈጠረ incision እንዲወጣ ማድረግ በኦፕሬሽን መውለድ ወይንም ደግሞ cesarean section ይባላል። Cesarean section መቼ እና የት ተጀመረ የሚለውን በምንመለከትበት ጊዜ cesarean section ከ500 እንደ European አቆጣጠር ጀምሮ ይሰራ ነበረ። ግን በዛን ሰዓት የ cesarean section ወይንም ደግሞ በኦፕሬሽን መውለድ ዓላማው የነበረው እናት በጠና በምትታመምበት ጊዜ እና ደግሞ የማተርፍበት ደረጃ ላይ በምትደርስበት ጊዜ ኦፕሬሽን ይሰራላታል። ይህ ኦፕሬሽን የሚሰራው ግን እናቲቱንና ልጁን ለማትረፍ ሳይሆን እናቲቱንና የተጸነሰውን ጽንስ የተለያየ ቦታ የቀብር ስነስርዓት ወይንም ደግሞ የተለያየ ቦታ ለመቅበር ስለሚያስቡ እና አንዳንድ ጊዜ ደግሞ ቀኑ የደረሰ ከሆነ ሕፃኑን ለማትረፍ ሲባል ከ500 እንደ European አቆጣጠር ከ500 ጀምሮ ይሰራ ነበር ማለት ነው። The first successful cesarean section የተሰራው ግን በ1500 እንደ European አቆጣጠር ማለት ነው በስዊዘርላንድ ነው። ይህ እንግዲህ እናቲቱንም ልጁንም ለማትረፍ የተሰራ የመጀመሪያው successful cesarean section ነው የነበረው። ከዛን ጊዜ ጀምሮ more በማህበረሰቡ ዘንድ በጣም acceptance እያገኘ ያለ፣ በአሁኑ ሰዓት ደግሞ one of the major surgery እና በጣም ከሚሰሩ ኦፕሬሽኖች እንግዲህ እንደሚታወቀው የ cesarean section ነው ማለት ነው። ወይንም ደግሞ በኦፕሬሽን መውለድ። ከጊዜ ወደ ጊዜ በኦፕሬሽን የሚወልዱ እናቶች ቁጥራቸው በጣም በጣም በሚባል ደረጃ እየጨመረ ነው። በአሁኑ ሰዓት በአሜሪካ ያላቸውን data በምንመለከትበት ጊዜ 31.9% የሚሆኑት እናቶች የሚወልዱት በኦፕሬሽን ነው። በእኛ ሀገር በኢትዮጵያ ያለውን data በምንመለከትበት ጊዜ ደግሞ ይህም ከጊዜ ወደ ጊዜ እየጨመረ ነው። በ2016 በተጠናው ጥናት መሰረት 2% የሚሆኑት እናቶች በኦፕሬሽን ነበር የሚወልዱት። በ2019 በተጠናው ጥናት ግን 5% የሚደርሱት እናቶቻችን እና እህቶቻችን የሚወልዱት በኦፕሬሽን ነው ማለት ነው። እንግዲህ ከጊዜ ወደ ጊዜ ይህ በኦፕሬሽን መውለድ ቁጥሩ እየጨመረ ነው። ስለዚህ ምን risk አለው፣ ምን benefit አለው ለእናቲቱም ለልጁም የሚለውን ደግሞ መነጋገር አስፈላጊ ነው ማለት ነው። በኦፕሬሽን መውለድ ጥቅሙን በምንነጋገርበት ጊዜ እንግዲህ cesarean section በጣም life saving የሆነ procedure ነው። Life saving የሆነ procedure ነው። በተለይም ደግሞ እነዚህ ነገሮች በሚኖርበት ጊዜ የመጀመሪያው የእንግዴ ልጅ normal መቀመጥ ካለበት ቦታ ቀርቶ የታችኛው የማህፀን ክፍል ላይ በሚቀመጥበት ጊዜ፣ ሁለትና ከዛ በላይ ኦፕሬሽን ካለ፣ ጽንስ አቀማመጡ ትክክል ካልሆነ፣ በምጥ ሰዓት እትብት ቀድሞ የሚመጣ ከሆነ እና ጽንስ የመተርተር ችግር፣ ማህፀን ላይ የመተርተር ችግር ካለ እና continuous የሚባል vaginal bleeding ወይንም ደግሞ continuous active vaginal bleeding በሚኖርበት ጊዜ፣ በማህፀን ደም መፍሰስ በሚፈጠርበት ጊዜ፣ እንግዲህ እነዚህ ነገሮች በሚከሰቱበት ጊዜ በኦፕሬሽን ማዋለድ በጣም life saving የሆነ procedure ነው ማለት ነው። በህፃኑ ላይ ደግሞ አንዳንድ ጊዜ ህፃን ወይንም ደግሞ ጽንሱ የመታፈን ችግር በሚያጋጥምበት ጊዜ እና በሚያጋጥምበት ጊዜ ይህን ቶሎ እንዲወለድ ማድረግ ህፃኑን ከመታፈን ለማዳን ይጠቅማል ማለት ነው። ሌላው ደግሞ በተለይም ደግሞ ትንሽ ኪሎ ከፍ ያለ ህፃን ከሆነ labor and delivery associated birth trauma to the fetus ይህን ለመቀነስ ይጠቅመናል ማለት ነው። በኦፕሬሽን መውለድ እንግዲህ ውድ ተመልካቾቼ የነገርኳችሁ ጥቅሞች አሉ። ግን ጥቅም ብቻ አይደለም፣ ከኦፕሬሽኑ ጋር ተያይዞ የሚመጡ ችግሮችም አሉ። ይህ ችግር በእናቲቱ ብቻ አይደለም፣ በሚወለደው ጽንስ ላይም ወይንም ደግሞ በሚወለደው ልጅ ላይም ይህ ችግር ሊያጋጥም ይችላል ማለት ነው። በእናቲቱ ላይ የሚያጋጥሙ ችግሮችን በምንመለከትበት ጊዜ prolonged hospital stay ሊኖር ይችላል። አምጣ የወለደች እናት 6 ሰዓትና ከቆየች ወደ ቤት መላክ ይቻላል። በኦፕሬሽን የወለደች እናት ግን ቢያንስ ቢያንስ እንኳ 2 ቀንና ከዛ በላይ መቆየትም አስፈላጊ ሊሆን ይችላል ማለት ነው። አንዳንድ ጊዜ ደግሞ በኦፕሬሽኑ ጊዜ ሌላ የሰውነት ክፍሎች ላይ ጉዳት ሊደርስ ይችላል። እነዚህም የሽንት ፊኛ አካባቢ፣ የምግብ ቱቦ አካባቢ እና የነርቭ ላይ ችግር ሊገጥም ይችላል ማለት ነው። ሌላው የደም መፍሰስ ሊያጋጥም ይችላል። ከኦፕሬሽኑ ጋር ተያይዞ የ infection risk ሊጨምር ይችላል። ከማደንዘዣው ጋር ተያይዞ የሚፈጠሩ ችግሮች ሊኖሩ ይችላሉ። ቀጣዩ እርግዝና ላይ ደግሞ የተለያዩ ችግሮች ሊፈጠሩ ይችላሉ። ከነዚህም ውስጥ ለቀጣዩ እርግዝና የእንግዴ ልጅ normal መቀመጥ ያለበት ቦታ ላይ ላይቀመጥ፣ ለቀጣዩ እርግዝና ደግሞ የእንግዴ ልጅ normal መቀመጥ ያለበት ቦታ ላይ ላይቀመጥ ይችላል እና አቀማመጡ ደግሞ ከማህፀን ግድግዳ ላይ ብቻ ሳይሆን ወደ ውስጥ ማህፀንን በስቶ ወደ ውስጥ የመግባት ችግርም ሊፈጠር ይችላል እና ለቀጣዩ እርግዝና ማህፀን የመተርተር ችግር ሊያጋጥም ይችላል ማለት ነው። በህፃኑ ላይ ደግሞ በኦፕሬሽን የተወለደ ልጅ relatively ያው ትንሽ የሚባል complication ነው የሚኖረው። እነዚህም አንዳንድ ጊዜ የትንፈሳ ችግር ሊያጋጥም ይችላል እና አንዳንድ ጊዜ ደግሞ ኦፕሬሽኑ በሚሰራበት ጊዜ ሰውነቱ ላይ ትንሽ የሚባልም ቢሆን ጉዳት ሊደርስበት ይችላል። በአሁኑ ሰዓት እናቶቻችን እህቶቻችን ከማማጥ ይልቅ በኦፕሬሽን መውለድን በጣም ምርጫቸው እያደረጉ ይገኛሉ። ስለዚህ ለእህቶቼ ያለኝ ምክር ምንድን ነው? በኦፕሬሽን መውለድ ያለባችሁ አምጣችሁ የማትወልዱ ከሆነ ብቻ ነው። ወይንም ደግሞ አምጦ መውለድ በእናቲቱ ላይ እና በሚወለደው ጽንስ ላይ ችግር ያስከትላል ተብሎ ከታሰበ እና ይህ ደግሞ በጤና ባለሙያ ከተረጋገጠ ብቻ በኦፕሬሽን ውለዱ። ካልሆነ ግን ከኦፕሬሽን መውለድ ጋር ተያይዞ የሚመጡ የተለያዩ ችግሮች ስላሉ ከነሱ ለመራቅ ሲባል አምጣችሁ ለመውለድ መጀመሪያ ብትሞክሩ የተሻለ ነው የሚለው ይህ ምክሬ ነው። ውድ ተመልካቾቼ፣ በኦፕሬሽን ስለመውለድ የተወሰነ መረጃ ያገኛችሁ ይመስለኛል። ግልጽ ያልሆነላችሁ እንዲብራራላችሁ የምትፈልጉን ነገር ካለ comment section ላይ ያስቀምጡልኝ። ሁል ጊዜም ቢሆን በኦፕሬሽን መውለድ አስፈላጊ ሆኖ ሲገኝ ብቻ ነው መሰራት ያለበት እንጂ ለማንኛውም እናት መሰራት የለበትም። ምክንያቱም ከኦፕሬሽን ጋር ተያይዞ የሚመጡ በጣም ብዙ ችግሮች ስላሉ ይህም መረጃ ያው በጣም አስፈላጊ ስለሆነ ለሁሉም ማህበረሰብ እንዲደርስልኝ like፣ share እና subscribe እያደረጋችሁ ቤተሰብ ሁኑ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ባላችሁበት።